እርስ በርሳችን ስንባላ ከውጪ ተኩስ ተከፍቶብናል። ብፁዕ አቡነ ማርቆስም እጅግ በጣም በምሬት መሪዎችን አስጠንቅቀዋል። ፖለቲካና ምክር መለየት ያስፈልጋል፣ መሪዎች ልትሰሙን ይገባል፣ ጦርነት አቁሙ ሲሉ ብፁዕ አባታችን ብፁዕ አቡነ አብርሃም እጅግ በጣም በምሬትና እጅግ በጣም በሀዘን ተናግረዋል። አዲስ ዓመት ብለን የተቀበልነው ምኑን ይሆን? ምንም አዲስ ነገር በሀገራችን አላየንም። ሁሉም ነገር እንደነበረ ነው ያለው። ጦርነቱም፣ ስቃዩም፣ መከራውም ተከትሎን ወደ 2017 ገብቷል ያሉት ብፁዕ አቡነ ማርቆስ እያየነው ያለነው ጦርነት በሀገራችን እየወረደ ያለው መከራ ሁሉ በጣም አስጊ ደረጃ ላይ መድረሱንም አክለው ተናግረዋል። እንግዲህ ውድ ቻናላችን ቤተሰቦች እኛም ደግሞ ሁላችንም እያየን እንዳለ ነው የእርስ በርስ ጦርነቱ እንዳለ ሆኖ አሁን ደግሞ ከግብጽ ወታደሮች ጋር ከባድ ተኩስ ተጀምሯል። ብፁዕ አባታችን ያሉት ነገርም ከዚሁ ጋር የተያያዘ ነው። እኛ እርስ በርስ እየተባላን እንዴት ነው ጠላት መመከት የምንችለው? ይህን ሁላችንም ልናስበው የሚገባ ነገር ነው። እንግዲህ ሁሉንም ነገር በአይናችን እያየን ያለ ነው። በየቦታው ጦርነትና መባላት ነው ያለው። ይህ አልበቃ ብሎ ደግሞ ከግብጽ ወታደሮች ጋር ተኩስ ተከፍቷል። ባለንበት ሁኔታ ከውጭ የመጣን ጠላት መክቶ ማሸነፍ ይቻላል ብሎ ማሰብ በጣም አዳጋች ነው የሚሆነው። ምክንያቱም ደግሞ የድሮዋ ኢትዮጵያ አሁን ላይ እንደሌለች እየተመለከትን ያለ ነው። አንድነታችን፣ መተሳሰባችን፣ ፍቅራችን፣ ሰላም የሚባል ነገር ጭራሽ በሀገራችን ጠፍቷል። በተለያዩ የሀገራችን ክፍሎች ላይ እየተፈጠረ ያለውን የእርስ በርስ ጦርነት ሁላችንም እየተመለከትን ያለነው ጉዳይ ነው። ከዛ ውጭ የተለያዩ መከራዎች ከጦርነቱ ባለፈ የተለያዩ የጭካኔ ጥጎችን፣ የመከራ ጥጎችን በሀገራችን እየተመለከትን ያለ ነው። በዚህ ሁኔታ ላይ ሆነን እንዴት ነው ከውጭ የሚመጣን ጠላት የምንመክተው የሚለው በጣም አሳሳቢ ነው። አንድነታችን፣ መተሳሰባችንን ሁሉንም ነገር አተን ነው ያለ ነው። ይህ ደግሞ ለጠላት እጅግ በጣም ጥሩ መንገድ ነው የሚሆነው። ደካማ ጎናችንን ነው የሚያሳየው። በደካማ ጎናችን ተጠቅሞ ደግሞ ከውጭ የሚመጣ ጠላት እኛን አያጠቃንም ብሎ ማሰብ በጣም አዳጋች ይሆናል እና በጣም አስጊ ሁኔታ ላይ ነው ያለ ነው። ብፁዕ አቡነ ማርቆስም ይህ ሁሉ አባት ይህ ሁሉ መስቀል የያዘ ካህን ባለበት እንዴት ነው አንዲት ኢትዮጵያ የምትባልን ሀገር ሰላም ማድረግ የከበደን? እጅግ በጣም ያሳዝናል። መሪዎችም ልብ ግዙ፣ ምዕመኑም ጸልዩ፣ በርቱ ሲሉ ነው መልእክታቸውን ያስተላለፉት። እኛ ከኛ የሚጠበቀው መልእክት ማስተላለፍ፣ እረፉ ተው ማለት ነው። የምንችለውን እናረጋለን። ነገር ግን ጦርነት ይብቃ፣ ሰላም በሀገራችን ሊሰፍን ይገባል። ካልሆነ ከውጭ የሚመጣውን መመከት አንችልም ሲሉም እንግዲህ ብፁዕ አቡነ ማርቆስ በጣም በሚያሳዝን መልኩ አዲስ ዓመትን አልተቀበልንም፣ አዲስ ዓመት ብሎ ነገር የለም፣ ሁሉም ነገር እንደነበረ ወደ 2017 መጥቷል፣ ሰላማችን፣ ፍቅር፣ አንድነታችንን አተናል ሲሉ ተናግረዋል። ሁሉንም ደግሞ በሰፊው የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን ውድ የ27 ሚዲያ ቤተሰቦቻችን እንደምንቆያችሁን፣ ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share እያደረጋችሁ ቤተሰብ እንድትሆኑ ስንል በትህትና እንጠይቃለን። የእናንተ ሀሳብ አስተያየትም ለእኛ ገንቢ ነውና ሀሳባችሁን comment እያደረጋችሁ በ comment መስጫው ሳጥን ላይ ማስቀመጥ አትርሱ። እንግዲህ ውድ የ27 ሚዲያ ቤተሰቦቻችን ሁሌም እንደምንለው በተደጋጋሚ እንደተነገረው አሁን ላይ ሀገራችን ያለችበት ሁኔታ እንዲህ ነው ተብሎ የሚገለጽ አይደለም። በጣም አስከፊ ሁኔታ ላይ እንዳለን ሁላችንም እያየን ነው። እግዚአብሔር ደግሞ በቃ እስካላለን ድረስ ከዚህ ሁሉ መከራ መውጣት አንችልም። በየጊዜው በተለያዩ መርሃ ግብሮች ላይ በርካታ አባቶች በተለያየ ቦታ ላይ አባታዊ መልእክታቸውን ያስተላልፋሉ። ከዚህ በላይ መበደል፣ ከዚህ በላይ መከራ ማየት ይብቃን ይላሉ። ነገር ግን አንድም የሚሰማ አካል የለም። አባቶቻችንም አባታዊ ግዴታቸው ስለሆነ ባገኙት አጋጣሚ ሁሉ መልእክታቸውን ማስተላለፍ አያቆሙም። ብፁዕ አቡነ ማርቆስ የሚያደርጉት ይህንኑ ነው። በዚሁ ሀገራችን ባለችበት ሁኔታ ከዚህ አንጻር ተነስተው አዲስ ዓመትን ተቀብለናል። ነገር ግን አዲስ ዓመትን መቀበል ምን ዋጋ አለው? ምንም ያየነው አዲስ ነገር የለም። የሀገራችን ሰላም አልተመለሰም። አንድነቷ፣ ፍቅሯ አልተመለሰም። ዘመን መቁጠር ብቻ ምን ይሰራል? 2017 2018 እያልን እንቀጥላለን። ነገር ግን ምንም አይነት ደህና ነገር የለም። መሪዎችም ጦርነት አቁሙ፣ በቃ በሉ። ሀገራችን ቀስ በቀስ እየጠፋች ነው። እኛም መናገር ካልቻልን ኃጢአተኛ ነንና መናገራችንን አንተውም ባገኘነው አጋጣሚ እንናገራለን።
ይብቃ ሁሉም ነገር ሲሉ ነው እንግዲህ ብፁዕ አቡነ ማርቆስ በአውደ ምሕረት ላይ ወጥተው የተናገሩት። ብፁዕ ቅዱስ ፓትርያርኩ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትን በተገኙበት እዛው ማለት ነው ይህን መልእክት ያስተላለፉት። መሪዎች ይብቃ በሉ፣ ጦርነት አቁሙ ብለው ነው በግልጽ እንግዲህ ብፁዕ አባታችን ብፁዕ አቡነ ማርቆስ መልእክታቸውን ያስተላለፉት። እኛም ይህንን መልእክት መናገር ካልቻልን፣ እኛ አባቶች ካህናት ይህንን መልእክት ማስተላለፍ ካልቻልን ኃጢአተኛ ነንና ተው እንላለን። እናንተም አቁሙ፣ ጦርነት ይብቃ ነው ያሉት። እንግዲህ አዲስ ዓመት ብለን ዘመን ቆጠርን እንጂ ምንም ያየነው አዲስ ነገር የለም፣ ሁሉም ነገር እንደነበረ ነው ብለዋል። እንደተባለውም ደግሞ ያለንበት ሁኔታ በተለይ አሁን ላይ ያለው የእርስ በርስ ጦርነት በጣም አስከፊ ሁኔታ ላይ ነው ያለው። የእርስ በርስ ጦርነቱ ብቻ አይደለም እያየናቸው ያለ ነው፣ ከጎን የምናያቸው የሀገራችን መከራዎች እንዲሁ ደግሞ የቤተ ክርስቲያናችን መከራ በራሱ በቤተ ክርስቲያናችን የሚፈጸሙ የተለያዩ ድርጊቶች አንገታችንን እያስደፉን ነው ያሉት። ከማንጠብቃቸው አባቶች፣ ከተመካንባቸው አሉን ካልናቸው አባቶች የማይጠበቅ ነገር ከብፁዓን አበው ሊቃነ ጳጳሳት ተብለው ከተሾሙ ሊቀ ጳጳሶችም ጭምር የማይገባ ነገርን እየተመለከትን ቤተክርስቲያንን በቁም እየሸጡ ቤተክርስቲያንን እያዋረዱ ያሉ በርካታ አባቶችን እየተመለከትን ያለንበት ሁኔታ በጣም አስከፊ ዘመን ላይ እንደደረስን የሚያሳይ ነው። በጣም ብዙ ብዙ ነገሮችን አልፈናል። እንዲሁም የተለያዩ ያልተገቡ ሲመቶች ሲፈጸሙ አይተናል። ይሄንንም መላው ኦርቶዶክሳዊ የሚረሳው አይደለም። እስካሁን ድረስ በጣም ብጥብጥ እንዲፈጠር ቤተክርስቲያናችን ትርምስምሷ እንዲወጣ ካደረገው ነገር አንዱ ራሱ ይሄ ነው። ከዛ ውጪ በቤተክርስቲያን ገንዘብ የተለያዩ ድርጊቶችም እየፈጸሙ ቤቶችን፣ ንብረቶችን በመግዛት ያልተገባ ነገርን ቤተክርስቲያን እየመነመነች ካህናት፣ ቀዳሾች የሚከፈላቸው አጥተው የሚበሉት የሚጠጡት አጥተው የቤተ ክርስቲያን አስተዳዳሪ ግን በበርካታ ሚሊዮን ብሮችን እያወጣ የግል ሕይወቱን የግል ቢዝነሱን ሲሰራ አይተናል። እንግዲህ በቅርቡ እኛም የሰራነው መርሃ ግብር ነበረ። በሴሚሲ ሳህለተ ምሕረት ቤተክርስቲያን የሚገኙት አስተዳዳሪ የፈጸሙትን ነውር ተመልክተን ነበረ። እጅግ በጣም አስነዋሪ ተግባር 45 ሚሊዮን ብር አውጥተው አራተኛ መኖሪያ ቤታቸውን እጅግ በጣም የተንጣለለ መኖሪያ ቤት እንደገዙ አይተናል። ከዚያ ውጪ የተለያዩ ቢዝነሶችን በግል እንደሚሰሩ በወር 40,000 የሚከፈል ሱቅ እንዳላቸው የእንጀራ ማስጋገሪያ ድርጅትም ጭምር እንዳላቸው ተመልክተናል። ይህ ሁሉ ነገር የሆነው ደግሞ ከቤተ ክርስቲያን ተሰርቆ ከቤተ ክርስቲያን ጉያ ወጥቶ ነው እና ይህን ሁሉ መከራ ራሱ ስናይ ነው የቆየ ነው። ያለፉት ዓመታት በጣም ለቤተ ክርስቲያናችን አስከፊ የሆኑ ለሀገራችን ኢትዮጵያም ጭምር የእርስ በርስ ጦርነቱ እንዳለ ሆኖ በተለያዩ የሀገራችን ክፍላት እርስ በርስ መባላት እያየን ያለ ነው። ከዛ ውጪ የፈጣሪን ቁጣ ያየንበት የተለያዩ የተፈጥሮ አደጋዎችን ተመልክተናል። የመሬት መንሸራተቶችን በርካቶችን በቁም ሲቀብሩ ሬሳ ተቆፍሮ ሲወጣ በጎፋ ዞን ያየነውም የሚረሳ አይደለም። ይህ ሁሉ እንዳለ ሆኖ ደግሞ የእርስ በርስ ጦርነቱ እጅግ በጣም አይሎ ነው ያለውና በዚህ ሁኔታ ላይ ደግሞ ከውጪ የሚመጣውን ጠላት በተአምር ማሸነፍ አይቻልም። ምክንያቱም ሀገራችን በራሷ ያለችበትን ሁኔታ እያየን ነው። በራሷ ዓለም ውስጥ እንግዲህ ኢትዮጵያ በራሷ ዓለም ውስጥ እየተንሸራሸረች ነው ያለችው። የተለያዩ የመከራ አይነቶችን፣ አሰቃቂ ድርጊቶችን እውነት ይህን የፈጸመው የሰው ልጅ ነው፣ የሰው ፍጥረት ነው እንድንል ያረጉንን ኢትዮጵያዊነታችንን እንድንጠራጠር ከኢትዮጵያ የተገኘ ሰው እንዲህ ያደርጋል ብለን እስክናሰብ ድረስ በጣም በርካታ ነገሮችን እያየን ነው። አስከፊ ነገሮችን እየተመለከትን ነው። በዚህ ሁኔታ እያለን ደግሞ እርስ በርስ እየተባላን እያለ የውጭ ጥቃቶች እየተሰነዘሩ ነው ያሉት። አሁን አሳሳቢ የሆነው ነገር በዚህ ሁኔታችን፣ በዚህ መበታተናችን፣ በዚህ ሰላም ማጣታችን፣ በዚህ መባላታችን እንዴት ነው ከውጭ የሚመጣውን ነገር መክተን ሀገራችንን ሰላም ልናደርግ የምንችለው የሚለው ነው። አዲስ ዓመት መጥቷል። አዲስ ሆኗል ሁሉም ነገር። አበባዎች አብበው አደይ አበባ ፈክቷል። እንደ አዲስ ልምላሜ እንደ አዲስ ሁሉም ነገር ሆኗል። ነገር ግን እኛ ሀገራችን ኢትዮጵያ ላይ ምድሩ እንደ አዲስ ቄጤማ ያብቅል እንጂ እንደ አዲስ አደይ አበባ ያፍካ እንጂ አሁንም ቢሆን ሀገራችን ላይ አዲስ የተፈጠረ ሰላም፣ አዲስ ያየነው መተሳሰብና መረዳዳት የለምና ለእኛ አዲስ ዓመትን ተቀብለናል ማለት እንኳን የማንችልበት ጊዜ ላይ ነው ያለነው። ብዙ በርካታ ብፁዓን አባቶቻችን ያስተላለፉት መልእክትም ይሄ ነው። ይብቃ ጦርነት በቃ በሉ መሪዎቻችን ሲሉ እንግዲህ እጅግ በምሬት ሆነው መልእክታቸውን አስተላልፈዋል። ፈጣሪ ደግሞ ይህን ጊዜ በቃ ብሎን ሰላሙን ዘመን የምናይበት አዲስ ዓመት ብለን ስንቀበል እውነትም አዲስ ዓመትን፣ አዲስ ተስፋን፣ አዲስ ጊዜን የምናይበት እንዲሆንልን የእርሱ መልካም ፈቃድ ይሁንልን እንላለን። ሀገራችን ኢትዮጵያን መሀሏን ገነት ዳሯን እሳት አድርጎ እሱ በቸርነቱ ይጠብቅልን እንጂ እኛ ባለንበት ሁኔታ ከውጭ የሚመጡ ጠላቶችን መክተን ሀገራችንን እናስከብራለን ብሎ ማሰብ አዳጋች ይሆናል እና ፈጣሪ ጠብቆ ደግሞ ሀገራችንን ሰላም ያደርግልን። አዲሱን ዓመት የበረከት፣ የሰላም፣ የጤና እንዲያደርግልን የእርሱ መልካም ፈቃድ ይሁንልን እንላለን። በ27 ሚዲያችን ስም ለዛሬ ያዝንላችሁ መርሃ ግብር ይህንን ይመስላል። በቀጣይ በሌሎች መርሃ ግብራት እንመለሳለን። እንዲሰራላችሁ የምትፈልጉት መርሃ ግብር ካለ comment ማድረግ አትርሱ። እንዲሁም በምንሰራቸው መርሃ ግብራት ሀሳብ አስተያየት ካላችሁም እንደዛው comment አድርጋችሁ መግለጽ ትችላላችሁ። በቆረሰው ስጋ ባፈሰሰው ደግሞ መድኃኔዓለም ከሚመጣው መዓት ሁሉ እሱ በቸርነቱ ይጠብቀን። ቸር እንሰንብት።